ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። እንደገና በድጋሚ በእንደዚህ አይነት የህይወት ባለው የቃል ጊዜ እንድንገናኝ እግዚአብሔር ስለረዳን ምሕረቱና ቸርነቱን በእኛ ላይ ስላበዛ አምላካችን ስሙ ይመስገን። የዚህ ሳምንት የጥናታችን ርዕስ የሆነው እግዚአብሔር ታላቅ ነው የሚል ነው። መሪ ጥቅሳችንም የተወሰደው ከኢሳይያስ 42 ቁጥር 8 እና 9 ላይ እንደነበረ ትላንትና እናስታውሳለን። ቃሉ እንዲህ ይላል። እሱን በማንበብ ጸሎት አድርገን የዛሬውን አገልግሎታችንን እንጀምራለን። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞው ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃለሁ ይላል። የዛሬው ትምህርታችን በፍጥረት አኳያ እግዚአብሔር ታላቅነቱን እንዴት አድርጎ ገለጸ የሚል ነው። እንጸልይ። እግዚአብሔር የዘላለም አባት፣ የምድር ዳርቻ ሁሉ ፈጣሪ፣ ያልነበረን ነገር ስሙን ጠርተህ ወደ መኖር ያመጣ፣ የስልጣንህን ቃል ያሳወክ፣ ያልነበረውን ነገር ፈጥረህ ደግሞ ይሁን ያልክ፣ ለተፈጠረው ፍጥረት ሁሉ በውስጡ ዘር አበጅተህለት ራሱን እንዲያራባ ስልጣንን ሰጥተው የፈጠርክ አምላክ መሆንህን እንድናውቅ ፍጥረትን እንድንመረምር ቃልህ ስለሰጠህን እናመሰግናለን። እግዚአብሔር የዘላለም አባት፣ እኛም የተፈጠርነው በአንተ አምሳል ነው፣ በአንተ ምስል ነው፣ በአንተ ሐሳብ ነው፣ በአንተ የነጻነት ኃይል ነው። የእጆች ስራዎች ነንና እግዚአብሔር አምላክ እናመልክህ ዘንድ ይህንን እድል፣ ጊዜ፣ ሰዓት ስለሰጠህን እናመሰግናለን። ዛሬ የምትናገረንን ቃል እንድንሰማ ሰምተንም እንድንመለስ ህይወት እንዲሆንልን አስተምረን። እግዚአብሔር መንፈስ ቅዱስ ሆይ ጊዜውን ሰዓቱን ተረከብ። የምትናገር የምታስተምር አንተ ብቻ ነህና አንተ ለልቦናችን ትናገረን ዘንድ እንጸልያለን። ስለሚሆነውና ስለሆነው ነገር ሁሉ ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ለስምህ ክብር ይሁን። ይህንን ሁሉ ጸለይን በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። በትላንትናው መልእክታችን እንግዲህ ፈተሽ ፈተሽ ለማድረግ የሞከርነው ነገር ምንድን ነው? የእምነት አባቶች ጽፈውልን ባስቀመጡት ትርክት ወይም ታሪክ ውስጥ እግዚአብሔርን ታላቅ አምላክ አድርገው የወሰዱበት መንገድ ለገጠማቸው ተግዳሮትና ለገጠማቸው ፈተና መፍትሄ እንደሆናቸው እንደተነጋገርነው ትንሽ የሚባል መከራ የለም፣ ትልቅም የሚባል መከራ የለም። መከራ ትልቅነቱና ትንሽነቱ የሚለካው እግዚአብሔርን በምናስቀምጠው ታላቅነትና ታናሽነት ነው። እግዚአብሔርን ትንሽ አድርገን ካየነው፣ ለሚያጋጥመን ችግር መፍትሄ የሌለው አምላክ አድርገን ከምናስበው ከሆነ የሚያጋጥሙን ችግሮች ገዝፈው ነው የሚታዩን። ማውጣት የማንችል ማግኘት የማንችል አድርገው ነው የሚታዩን። ነገር ግን የሚያጋጥሙን ችግሮች ደግሞ እንደ ፋንድያ ጳውሎስ እንዳለ እንደ አዋራ እንደ ትቢያ አድርገን የምንቆጥራቸው ከሆነ እግዚአብሔር ታላቅ ሆኖ ይታየናልና የሚያጋጥሙን ችግሮች የሚለኩት እግዚአብሔርን በምናስቀምጠው ታላቅነትና ታናሽነት ልክ ነው ብለን ነበረ። እግዚአብሔር ታላቅነቱን ታዲያ በምንድን ነው የገለጸልን? መጽሐፍ ቅዱስ እግዚአብሔር ታላቅ ነው ብሎ ሲል በደፈናው ዝም ብለን የምንናገረው ነገር ሳይሆን እግዚአብሔር ካስተማረን ትምህርት አንጻር ተነስተን ነው በእውነትም እንደ ቃልህ ታላቅ ነህ የሚል ድምዳሜ ላይ የምንደርሰው እግዚአብሔር ከተናገረው ነገር ላይ ተነስተን ነው። ስለዚህ እግዚአብሔር ታላቅነቱን በምን ገለጸ ብለን ጠይቀን ነበረ ትናንትና። ከገለጸበት መንገድ የመጀመሪያና ቀዳሚ የሚሆነው ፍጥረት ነው። እግዚአብሔር በፍጥረት ጀማሪ መሆኑን እናያለን። እግዚአብሔር ታላቅነቱን በፍጥረት እናያለን። ለትልቅነቱ ደግሞ ፍጥረት በቂ እንዳልሆነ የተገለጸው ነገር የተገለጸው እግዚአብሔር ይሁን ብሎ ባለው በሕያው ቃሉ ላይ ተመስርቶ ቢሆንም ይህ የሆነው ሁኔታ ግን የታላቅነቱን ጥግና ሙላት አያሳየንም። ትንሹን ነገር ነው። በቃሉ ስልጣን ይሁን ብሎ ያለውን ነገር ሲያደርገው የመፍጠር ኃይሉን የቃሉን ባለስልጣንነት ገላጭ ነው እንጂ እግዚአብሔር በሙላቱ ፍጥረት ውስጥ ራሱን እንዳልገለጸ ነው የምናየው። ስለዚህ የሆነውን ነገር ስንፈትሽ ሳለ በእውነትም እግዚአብሔር ታላቅ ነህ የሚል ድምዳሜ ላይ እንደርሳለን። መጽሐፍ ቅዱሳችንን ወደ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሄደን ስናነብ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ቃል እናገኛለን። ምንድነው? ለጀመረው ጅማሬ እግዚአብሔር ምክንያቱ እንደሆነ፣ ለሆነው ነገር ሁሉ ጀማሪው እግዚአብሔር እንደሆነ ነው የምናየው። እግዚአብሔርን ታላቅ ነህ ስንለው ከፍጥረት አኳያ የምናየው ያልነበረ ነገር እንደነበረ፣ ምንም ባልነበረበትም ሰዓት እግዚአብሔር ታላቅ ሆኖ ይገዛ ይኖር የነበረ አምላክ ስለመሆኑ ነው። ለጀመረው ጅማሬ ጀማሪው እግዚአብሔር ነው ብለን በክርስትና እምነት ውስጥ የምናምነው ከዛ የተነሳ ነው። ለተደረሰ ድርሰት ደራሲ እንዳለው፣ ለተሳለ ስዕል ሰዓሊ እንዳለው፣ ለተገጠመ ግጥም ገጣሚ እንዳለው፣ ለሚዘመረው መልካም ዝማሬ የመዝሙሩ ደራሲ እንዳለው ሁሉ ለተፈጠረውም ፍጥረት ከዚህ አንጻር እንደ ሰው ስናስበው ፈጣሪ ሊኖረው ግድ ነው። ለዚህ ነው በመጀመሪያ መጽሐፍ ቅዱሳችን የሚናገረው ለጀመረው ጀማሪ በመጀመሪያ እግዚአብሔር ስለመሆኑ ነው። የእግዚአብሔር ታላቅነት ከዚህ የተነሳ ነው የሚለካው። የተፈጠረውን ፍጥረት በአንድ ጎን አስቀምጠን ፈጣሪውን በሌላ ጎን አስቀምጠን የተፈጠረውን ፍጥረት ታላቅነቱን፣ ውበቱን፣ ግርማውን ለተፈጠረው ፍጥረት ራሱን በራሱ እንዲያራባ በውስጡ ዘር አስቀምጦ የመፍጠር ስልጣኑን ስናይ ፈጣሪው በእውነትም ታላቅ ነው። ሰሪው በእውነትም ታላቅ ነው። እውቀቱ፣ ጥበቡ ሊለካ አይችልም። የተሰራው ስራ አይተን ልንጨርስ፣ ልናውቅ፣ ልንገነዘብ አንችልም። ከዚህ ስፋቱ የተነሳ በእውነትም አንተ ታላቅ ነህ የሚል ድምዳሜ ላይ የምንደርሰው ከዚያ የተነሳ ነው። እንደዚሁም ወደ ሮሜ መጽሐፍ ምዕራፍ 1 ቁጥር 21 ላይ ሄደን ስናነብ ሳለ ሮሜ 20 እና 21 እንደዚህ ይላል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። የማይታየው ይህ የአምላክነት ባህሪው በመጀመሪያ ቅድም በዘፍጥረት 1:1 ላይ እንደተናገርነው ከጀመረውን ጅማሬ በፊት የነበረውን የአምላክነቱን ግንዛቤ ስለሌለን፣ የታላቅነቱ ግንዛቤ ስለሌለን ጳውሎስ ምን ይላል? የማይታየው ባህሪ ይህም ደግሞ የአምላክነትና የዘላለም ኃይሉ በፍጥረቱ ውስጥ ነው የታወቀው። አምላክ ማን ነበረ የሚለውን ነገር ለማወቅ በመጀመሪያ የምናየው ፍጥረትን ነው። የተፈጠረውን ፍጥረት ስናገላብጥና ስንመረምር በእውነትም እግዚአብሔር ታላቅ አምላክ ነው። ለሰራው ስራ ወደር የለውም። ለእውቀቱ መለኪያ የለውም። ለማንነቱ መነሻ የለውም። የማይታየው ባህሪ አምላክነቱ፣ ስልጣኑ፣ ዙፋኑ የተገለጸው በዚህ በፍጥረት ውስጥ እንደሆነ እናያለን። ይህንን ተመልክቶ ሰው እግዚአብሔር የለም ካለ መጀመሪያ የሚሆነው ሐሳቡ መጨለም ነው። ከዛ በኋላ ደግሞ ለወሰነው ውሳኔ ምክንያት የለውም። ምክንያቱም እግዚአብሔር ስለማንነቱ ስለማይታየው አምላክነትና ታላቅነቱ በቂ መረጃ በፍጥረት ውስጥ መስጠቱን እናያለን። ትንቢተ ኤርምያስ ምዕራፍ 10 ቁጥር 12 እና 13 ምድርን በኃይሉ የፈጠረ ዓለሙንም በጥበቡ የመሰረተ ሰማያትንም በማስተዋሉ የዘረጋ እርሱ ነው። እናስተውል። ምድርን በኃይሉ የፈጠረ ዓለሙንም በጥበቡ የመሰረተ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ድምፁን ባሰማ ጊዜ ውኖች በሰማይ ይሰበሰባሉ፣ ከምድርም ዳር ደመናትን ከፍ ያደርጋል። ለዝናቡም መብረቅን ያደርጋል፣ ነፋስንም ከቤተ መዛግብቱ ያወጣል። ይህ ነው ስልጣኑ። ይህ ብቻ ነው አይደለም እያልን ያለነው። ነገር ግን በተገለጸው ፍጥረት ውስጥ እግዚአብሔር ስልጣኑ ይህ ነው። የሚመስለው የለም። ምድርን በኃይሉ የፈጠራት እሱ ነው። በቃሉ ስልጣን ይደግፏት ያለው እሱ ነው። መሬት እንደምናውቀው መሰረት የላትም። ቤት እንኳን ሲሰራ መሰረት ተበጅቶለት ጥሩ መሰረት ይዞ ነው የሚገነባ ህንፃ ሁሉ የሚገነባው። ምድራችንን፣ ዓለማችንን፣ ተፈጥሮን፣ universe ን ጠቅላላ ስንመለከተው ይህንን ውበትና ይህንን ቀለም፣ ይህንን ስፋት፣ ይህንን ግዝፈት ይዞ ምን ላይ ተመሰረተ ብለን ብናስብ በቃሉ ስልጣን ኃይል ላይ። ለዚህ ነው ዓለምን በጥበቡ የመሰረተ ሰማያትንም በማስተዋሉ የዘረጋ እግዚአብሔር እርሱ ታላቅ ነው የሚል ድምዳሜ ላይ የምንደርሰው። ይህንንም ተማምነን ነው የሚያጋጥሙንን ተግዳሮቶች፣ የሚያጋጥሙንን ችግሮች እግዚአብሔር ጥቃቅን የተባሉትን ነገሮች እንኳን መፍጠር ከቻልክ እኔን በምስሌ የሰራኸኝን፣ እኔን በምስሌ የፈጠርከኝን ልታውቀኝ፣ ልትረዳኝ፣ ልትረዳኝ አቅም አለህ፣ ትችላለህ የሚል ድምዳሜ ላይ የምንደርሰው ከዛ ላይ ተነስተን። ዳዊትም እግዚአብሔርን ባወቀው መጠን ለጻፈው ለገጠመው ዝማሬና ምስጋና እግዚአብሔርን ከሚያወድስባቸው ግጥሞችና ዝማሬዎቹ መካከል መዝሙር 19 ከቁጥር 1 እስከ 4 ላይ ያለውን ሄደን ስናነብ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታውጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ወጣ ይላል። ፍጥረት እንኳን ሳይቀር ስለ እግዚአብሔር ታላቅነት የሚናገሩት ነገር አላቸው። ይህንን ስል ሁል ጊዜ የሚገርመኝ አንድ ነገር አለ። አውራ ዶሮ ጧት ጧት ይነሳና ኩኩሉ ብሎ ይጮሃል። እንደምናውቀው የሰዓት መንጋት፣ የቀኑን መንጋት፣ የሰዓቱን መለወጥ፣ ጨለማው አልፎ ወደ ብርሃን መምጣቱን አርገን ነው የምናስበው። ነገር ግን እንደው ቆም ብለን ደግሞ ከዚህ ባለፈ ማንን እያመሰገነ ነው ብለን ብናስብ እንደው ሊሆን ይችላል ብዬ ብል እርግጠኛ ባልሆንም እግዚአብሔርን የሚያመሰግን ይመስለኛል። ለምን ብንል በጨለማው ውስጥ ተኝቶ በነበረበት ሰዓት ያለፈውን ደቂቃዎች አስታውሶ አሁን ግን ለነጋና ለበራለት ብርሃን እግዚአብሔርን እያመሰገነ ይመስለኛል። ምክንያቱም ዳዊት እንደሚናገረው ፍጥረት ድምፃቸው ባይሰማም ነገር ግን የሚናገሩት ነገር አላቸው። የሚናገሩት ነገራቸው ደግሞ እስከ ምድር ዳርቻ ድረስ የሚወጣ፣ ድምፃቸውም ከፍ ብሎ የሚሰማ፣ ለመስማት ለወደደው ደግሞ የሚናገሩት ነገር አላቸው። የሚናገሩት ነገር በጠቅላላ የሚያውጀው ነገር ምንድን ነው? የእግዚአብሔርን ታላቅነትና ክብሩን ነው። ገና ዳዊት በመዝሙር 19 ቁጥር 1 ላይ ሲጀምር ሰማያት የእግዚአብሔርን ክብር ይናገራሉ። የተፈጠሩት ለክብሩ መገለጫ ስለሆነ፣ ምክንያቱም የተፈጠረው ፍጥረት ሁሉ የእግዚአብሔርን የማይታየውን አምላክነቱን የዘላለም ስልጣኑን የሚያውጅ የሚያሳይ፣ እግዚአብሔር ታላቅ ነው ብሎ የሚናገር ስለሆነ ክብሩን ነው የሚያሳየው። ፍጥረት በራሱ መቆም አይችልም። ፍጥረት በራሱ ወደ መኖር አልመጣም። ያመጣው አለ፣ ባለቤት አለው። ሊናገርለት፣ ሊያውጅለት፣ ሊተርክለት የተገባለት ባለቤት ያለው ስራ ነው። እና የተፈጠረውን ፍጥረት ሁሉ ቆም ብለን ስናስብ እያንዳንዱ እጽዋት በውስጡ የራሱ የሆነ ዘር አለው፣ ራሱን የሚተካበት። ጊዜውን ጠብቆ ይፈጠራል። ጊዜውን ጠብቆ ያድጋል። ጊዜውን ጠብቆ ሲያልፍ ደግሞ ራሱን በራሱ ተክቶ ያልፋል። ያለ ዘር የተፈጠረ ምንም አይነት እጽዋት የለም፣ ምንም አይነት አትክልት የለም፣ ምንም አይነት እንስሳ የለም። እኛንም ራሳችንን ስናስብ ድንቅና ውብ ተደርጌ ተፈጥሬያለሁኝ እንዳለው እንደ ዳዊት ድንቅና ውብ ተደርገን የተፈጠርነውን የሰው ልጆች እንኳን ስናስብ በውስጣችን ራሳችንን የምንተካበትን ዘር ተሰጥቶን ነው የተፈጠርነው። እና እግዚአብሔር በእጁ ከምድር አፈር አበጅቶት ሰውን ሲሰራው ሕይወት ባልነበረበት ሰዓት የሕይወትን እስትንፋስ ባፍንጫና እፍ ብሎበት ሰውም ሕያው ነፍስ ያለው ሲሆን ሳለ በውስጡ ራሱን የሚያባዛበት ዘር ተሰጥቶት ነው የተፈጠረውና ምን አይነት ድንቅ አምላክ ነው! ምን አይነት የሚገርም አምላክ ነው! ራስን በራስ መፍጠር የሚችልበትን ዘር ሰጥቶ መስራት የሚችል አምላክ። እንዳልኳችሁ ቅድም ይህ ማለት እግዚአብሔር ከዚህ በላይ አይደለም ማለት አይደለም። ነገር ግን ከሰራው ስራ ተነስተን ስለ ታላቅነቱ ስናስብ በእውነትም አእምሮን የሚያልፍ ቋንቋን የሚያሳጣ ታላቅነት በሱ ውስጥ እናገኛለን። ኢዮብም በዚሁ ልክ ለደረሰበት መከራና ችግር፣ ላጋጠመው ተግዳሮት፣ ሰይጣንም ላመጣበት ፈተና መቋቋሚያ ያገኘው እግዚአብሔር ታላቅ መሆኑን ስለተረዳ ነው። መረዳቱንም ደግሞ በእንደዚህ በሚመስል ቃል ጽፎልን አስቀምጦልናል። ኢዮብ 38 ከቁጥር 4 ጀምሮ ኢዮብ ላጋጠመው በስጋም በአእምሮም ላጋጠመው ፈተና ለተናጋበት በእግዚአብሔር ላይ መተማመን እግዚአብሔርን ናና እንዋቀስ፣ ያጠፋሁት ነገር ምንድን ነው? በደል ተገኝቶብኝ ከሆነ ንገረኝ ብሎ በጠየቀው ሰዓት እግዚአብሔር የመለሰለትን መልስ ነው እንግዲህ በምዕራፍ 38 ላይ የምናገኘው። ለ38 ምዕራፋቶች ያህል ምን ያህል ቀንና ምን ያህል ወር ምን ያህል ዓመት እንዳለፈ ባላውቅም እግዚአብሔር ግን በዝምታ የኢዮብን ነገር ያዳምጥ ነበር። የኢዮብን ነገር ያይ ነበር። የወንድሞች የጓደኞቹን ወቀሳ ያይ ነበር። የሚስቱን እስከ መቼ ጥያቄ ያይ ነበር። ጊዜ መጣና እግዚአብሔር የሚመልስበት፣ ሰው ደግሞ በተራው የሚያዳምጥበት ጊዜ መጣና እግዚአብሔር የመለሰውን መልስ ነው እንግዲህ የምናየው ከቁጥር 4 ጀምረን እንደዚህ ይላል። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋም የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው? ከማዕፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? ደመናውን ለልብሱ ጨረቃንም ለመጠቅለያው አደረግኩ። ድንበሩን በዙሪያው አድርጌ መወርወሪያዎቹንና መዝጊያዎቹን አኑሬ እስከዚህ ድረስ አትለፊ፣ በዚህም ለትዕቢትሽ ለእምቢተኛው ማዕበልሽ ገደብ ይሁንልሽ አልኩ። የምድርን ዳርቻ ይይዝ ዘንድ ከእርሷም በደለኞችን ይናወጡ ዘንድ በውኑ ከተወለድክ ጀምሮ ማለዳን አዛሃልን? ለወገግታም ስፍራውን አስታውቀዋልን? ጭቃ ከማኅተም በታች እንደሚለወጥ እንዲሁ እርሷን ትለወጣለች። ነገርም ሁሉ እንደ ልብስ ተቀልሟል። ከበደለኞች ብርሃናቸው ተከልክሏል፣ ከፍ ያለውም ክንድ ተሰብሯል። ወደ ባህር ምንጭስ ውስጥ ገብተሃልን? በቀላዩስ መሰረት ውስጥ ተመላልሰሃልን? የሞት በሮች ተገልጠውልሃልን? የሞትንስ ጥላ ደጆች አይተሃልን? ምድርንስ በስፋቷ አስተውላታልን? ሁሉን ታውቅ እንደሆንክ ተናገር። ወደ ዳርቻው ትነዳው ዘንድ ወደ ቤቱም የሚያደርሰውን ጎዳና ታሳውቀው ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያ ጊዜ ተወልደህ ነበርና የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። በውኑ ወደ በረዶው ቤተ መዛግብት ገብተሃልን? የበረዶውንስ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ጊዜ ለሰልፍና ለጦርነት ቀን የጠበቅኩት ነው። ብርሃንስ በምን መንገድ ይከፈላል? የምስራቅስ ነፋስ በምድር ላይ እንዴት ይበተናል? ባድማውንና ውድማውን እንዲያጠግብ ሳሩንም እንዲያበቅል ማንም በሌለባት ምድር ላይ ሰውም በሌለባት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሹ ውሃ መንዶልዶያውን ወይስ ለሚያንጎዳጉደው መብረቅ መንገድን ያበጀ ማን ነው? በውኑ ለዝናብ አባት አለውን? ወይስ የጠልን ነጠብጣብ የወለደ ማን ነው? በረዶስ ከማን ማኅፀን ወጣ? የሰማዩንስ አመዳይ ማን ወለደው? ውኖች እንደ ድንጋይ ጠነከሩ፣ የቀላዩም ፊት ረግቷል። በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ትችላለህን? ወይስ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከልጆቹ ጋር ትመራ ዘንድ ትችላለህን? የሰማይን ስርዓት ታውቃለህን? በምድርስ ላይ እንዲሰለጥን ልታደርግ ትችላለህን? የውኖች ብዛት ይሸፍን ዘንድ ቃልህን ወደ ደመናት ታነሳ ዘንድ ትችላለህን? መብረቆች ሄደው እነሆ እዚህ አለን ይሉህ ዘንድ ልትከለክላቸው ትችላለህን? በውስጡስ ጥበብን ያኖረ ለሰውስ ልብ ማስተዋልን የሰጠ ማን ነው? የሰማይን ደመና በጥበቡ ሊቆጥር የሚችል ማን ነው? ትቢያ በተጠበጠበ ጊዜ ጓሎቹም በተጣበቁ ጊዜ የሰማይን ረዋት ሊያዘነብል የሚችል ማን ነው? በዋሾቻቸው ውስጥ ተጋድመው በጫካም ውስጥ አድብተው ሳሉ ለአንበሳይቱ አደን ታድናለህን? የልጆቿንስ ነፍስ ታጠግብ ዘንድ ትችላለህን? ልጆቹ ወደ እግዚአብሔር ሲጮኹ የሚበሉትን አጥተው ሲቅበዘበዙ ለቁራ መብልን የሚሰጥ ማን ነው? ይህ ሁሉ ማብራሪያ እግዚአብሔር ለኢዮብ የሰጠው ታላቅ አምላክ ነኝ፣ ይህንን ሁሉ የማስተዳድር፣ ለዚህ ሁሉ ፈጣሪ፣ ለሁሉንም በስርዓት የማወጣ፣ ለሁሉም ምግቡን የምሰጥ፣ ለሁሉም ደግሞ ስም ያበጀውለት፣ ሁሉንም በጊዜው የማወጣና የማገባ፣ የት እንደሚሄድ፣ ምን እንደሚሰራ፣ ምን አድርጎ መመለስ እንዳለበት፣ ምንስ ሊያደርግ እንደተፈጠረ፣ ዓላማው ለተፈጠረበት ምን እንደሆነ የማውቅ እግዚአብሔር እኔ ነኝ። ለተፈጠሩት ከዋክብቶች እንኳን ስም አላቸው። ስማቸው ምን ምን እንደሆነ፣ ማን በየትኛው ቦታ ላይ እንደሚገኝ እማውቅ እግዚአብሔር ነኝ። ብርሃን ወዴት እንደሚነሳ፣ ከየትስ ተነስቶ ወዴት እንደሚሄድ፣ በየትስ መንገድ እንደሚያልፍ፣ መብረቅስ ደግሞ በደመናቶች ውስጥ እንዴት አድርጎ እንደሚበርቅ የማውቅ እግዚአብሔር ነኝ። ምናልባት ከኔ የበልጥ እውቀት ሊኖር ይችላል ብዬ ስለማስብ፣ እድሜም ደግሞ ሳይበዛ እንደሚቀር ስለማስብ፣ እንደ ሰው ተናገር እስቲ እኔ አደምጥሃለሁ ነው እግዚአብሔር። እግዚአብሔር ከማንነቱ ላይ ተነስቶ ስለ ታላቅነቱ ለኢዮብ የሰው ቋንቋ በሚገባው ቋንቋ ሲናገር አይምሮን ያልፋል። ይህ ሁሉ የሆነው እግዚአብሔር ታላቅነቱን ሊገልጽ ነው። ሰው ባልነበረበት ሰዓት ነው። ምድር ባድማ በነበረችበት፣ ቅርጽ ባልነበረባት፣ ምንም ነገር ባልተፈጠረበት ሰዓት እግዚአብሔር ከዚህ በላይ ነበረ። የተፈጠረውን ነገር ታዲያ ፈጥሮ ሲያሳየን የተፈጠረው እንኳን ከሰው ቋንቋ በላይ ነው። ሰው ከሚረዳው በላይ ነው። ጥበብ ያስፈልጋል፣ እውቀት ያስፈልጋል። የሚሆነው እንኳን እግዚአብሔርን ታላቅ ነህ ብለን በደፈናው ከመደምደም ውጭና እጃችንን በአንደበታችን ላይ ከማስቀመጥ ውጪ ገብተውን እንኳን አይገቡንም። እንግዲህ አስተውሉ። ኮከብን ከነስሙ አውጥቶ የሚያገባው የሚያወጣው፣ ለሚራበው ቁራ ምግብን በሰዓቱ የሚሰጣት፣ አደን ለምታውቀው ለአንበሳይቷና ለልጆቿ አደንን ያስተማረ፣ ምግቦቿንም ደግሞ በጊዜዋ እንድታገኝ ያስተማረ፣ ጥበብን የሰጠ ማን ነው? ይህንን ሁሉ ታዲያ ስናስብ እግዚአብሔር በእውነትም ታላቅ አምላክ ስለመሆኑ ማረጋገጫ እናገኛለን። ኢዮብ ይህ ተዘንግቶት ከነበረበትና ከደረሰበት መከራ የተነሳ ይህ ከአእምሮ ጠፍቶ እምነቱ ላልቶ ስለነበረ እግዚአብሔር ወደ ቀደመው እምነቱ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን፣ ታላቅ አምላክ ነው ወደሚለው ማማ ላይ እንዲወጣ እግዚአብሔር ይህንን ትንታኔ ሰጠው። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ማንም ባልነበረበት ሰዓት ነው እግዚአብሔር ታላቅ የነበረው። ምንም ነገር ባልነበረበት ሰዓት ነው እግዚአብሔር በዙፋኑ ላይ የነበረው። ስለዚህም ይህንን ታሪክ ወደኋላ አውጥተን የምናጠናበት፣ እግዚአብሔር በፍጥረት ውስጥ ታላቅነቱን የገለጸበት ከምን አንጻር ነው የሚለውን ነገር ስንመለከት የምንረዳው በዘመናችን በዚህ ክፍለ ዘመን አማኞች እግዚአብሔርን የምናምነው የምንከተለው ከምን አንጻር የተነሳ እንደሆነ እንድናውቅ ነው። ምናልባት ዘንግተ ነው፣ ምናልባት ካጋጠመን ነገር የተነሳ እግዚአብሔር አንሶብን ነገሮቻችን ገዝፎብን ከሆነ ፍጥረትን ዞር ብለን እንመልከት። ይህንን የሰራ ማን ነው? ይህንን ያበጀ ማን ነው? ለተፈጠረው ፍጥረት ሁሉ ባለቤት ያለው፣ የተሰራው ስራ ደግሞ በዓላማ፣ በስም፣ በጊዜ፣ በሰዓት ተወስኖ ይህንን ሁሉ የሚያስተዳድር ታላቅ እግዚአብሔር በሰማይ በዙፋኑ ላይ ያለ መሆኑን እንዳንዘነጋ፣ እምነታችን ላልቶ ነገሮቻችን ገዝፎብን እግዚአብሔር ደግሞ አንሶብን እኛም ደግሞ ከእምነት አኳያ ላልተን ከሆነ ታሪክን ወደኋላ ዞር ብለን እንድናይና የተፈጠረውን ፍጥረት የተፈጠረበትን ዓላማ ቆም ብለን ስናስብ በእውነትም እግዚአብሔር አሁንም ታላቅ ነው። ፍጥረት ቢያረጅ፣ ካለበት ኃጢአት የተነሳ ቢቃትት፣ አሁንም ባለው ግርማው ተነስተን እግዚአብሔር በእውነት ታላቅ ነህ ማለት እንችላለን። እና ፍጥረት ስለ ታላቁ ስለ እግዚአብሔር የሚናገረው ነገር አለው። በፍጥረት ውስጥ እግዚአብሔር ታላቅነቱን አሳይቷል፣ ገልጿል። ለዚህ ነው ሰው ምክንያት አልባ የሆነው። እግዚአብሔርን አላውቅም፣ እግዚአብሔርን ላውቅ አልችልም፣ እግዚአብሔር ማንነቱን አልገለጸልኝም፣ እግዚአብሔር ድብቅ አምላክ ነው፣ የማይታይ አምላክ ነው፣ ላውቀው አልችልም፣ ማረጋገጫ የለኝም ስለመኖሩ ብሎ ሰው ምክንያት ሊሰጥ አይችልም። ተፈጥሮን ማየት በቂ ነው። ተፈጥሮን ቢያይ እግዚአብሔር ታላቅ አምላክ፣ የሰራ ያበጀ፣ ሁሉም በስሙ የሚያወጣ የሚያገባ የሚያስተዳድር፣ ለተሰራው ስራ ደግሞ ዓላማ ያለው፣ ክብሩን ለእግዚአብሔር እንዲሰጥ ለፈጣሪ እንዲሰጥ የተበጀ መሆኑን በእርግጥ ማወቅ ይችላል። ሰው ግን በልቡ ሰነፍ ስለሆነ እግዚአብሔር የለም ብሎ ለማለት ቶሎ ይቸኩላል። ይህ ካልሆነ በስተቀረ ፍጥረት ስለ እግዚአብሔር ታላቅነት የሚናገረው አለ። እና ዛሬ የተመለከትነው እግዚአብሔር በፍጥረት ውስጥ ታላቅ አምላክ መሆኑን ነው።
ፍጥረት ደግሞ ስለ እግዚአብሔር ታላቅነት የሚናገረው የሚያውጀው ነገር አለው። ድምፃቸውን ባናውቅ፣ ድምፃቸው ባይሰማን፣ ወፍ ጠዋት ጠዋት ተነስቶ ቢያዜም፣ ዶሮ ኩኩሉ ቢል፣ ቁራዎች ቢጮሁ፣ አንበሳይቷ በደን ውስጥ ብታድን፣ ቀና ብለን ደግሞ ሲመሽ ከዋክብትን ብናይ በቦታቸው በስፍራቸው ከነስማቸው እንደዚህ አስውቦ ያለ ሁሉን አስተዳድሮ ሁሉን ይዞ የሚገዛ እግዚአብሔር እንዳለ እንድናውቅ ፍጥረት ይረዳናል። ፍጥረት በውበቱ፣ ፍጥረት በመጠንና በልኩ፣ ፍጥረት በቦታና በስፍራው ተቀምጦ ስለፈጠራቸው፣ ስላበጃቸው፣ ስለሰራቸው ስለ እግዚአብሔር ታላቅነት የሚናገሩት ነገር አለ ብለን ነው እንግዲህ የተመለከትነው። እግዚአብሔር ሁላችንንም ወደ ማስተዋል ያድርሰን። በሚያጋጥሙን ተግዳሮቶች እግዚአብሔር ታላቅ መሆኑን እንዳንረሳ፣ ቢሆንም ባይሆንም እግዚአብሔር ታላቅ መሆኑ እንደማይቀንስ፣ ዛሬም ለእምነታችን መደገፊያና ለእምነታችን መከለያ እንዲሆንልን እግዚአብሔር ጸጋውን ያብዛልን። ዳዊት እንዳለ ምንም እንኳን በሞት ጥላ መካከል ብሄድ ክፉውን አልፈራም፣ አንተ ከእኔ ጋር ነህና፣ በቀኜ ሺህ በግራ 10,000 ይወድቃል፣ ክፉ ወደ አንተ አይቀርብም ያለው አምላክ በዘመናችንም ታማኝ ነው። በሚሆነው ነገር ሁሉ እግዚአብሔር ረዳት ነው። በሚሆነው ነገር ሁሉ እግዚአብሔር ክብሩን ለማንም የሚሰጥ አምላክ አይደለምና በዚህ ፍጹም በሆነ ታላቅ በሆነ በእግዚአብሔር ላይ መተማመን፣ መደገፍ፣ ማረፍ እንድንችል ሁላችንንም እግዚአብሔር ይርዳን። ስለነበረን ጊዜ እግዚአብሔር እናመሰግናለን። በቀን 3 ደግሞ አንዳንድ ታሪክን አንስተን እግዚአብሔር ታላቅነቱን በፍጥረት ውስጥ እንዴት አድርጎ በእርግጥ አረጋገጠ የሚለውን አብረን እንመለከታለን። ያ ቀን እስኪመጣ ድረስ ደግሞ በሚቀጥለው ቀን እስክንገናኝ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነትና አብሮነት ከሁላችን ጋር ይሁን። በጸሎት እንጨርስ። እግዚአብሔር የዘላለም አባት፣ የምድር ዳርቻ ሁሉ ፈጣሪ፣ ቃልህን ዛሬ አፈትሸን አገላብጠን እንዳየነው ለታላቅነትህ ወደር፣ ስፋት፣ ቃላት አይበቁህም። አንተ ታላቅ ነህ። አንተ የምድር ዳርቻ ሁሉ ፈጣሪ ነህ። ለተፈጠረው ሁሉ ስም አውጥተህለት ካልነበረበት ቦታ ሁሉ ጠርተኸው ያመጣኸው፣ ወደ መኖር ያመጣኸው አንተ አምላክ መሆንህን ቃልህ አረጋግጦልናልና እናመሰግናለን። ይህንን ምስጢር ለእኛ ለደካሞች ስለገለጽክልን እግዚአብሔር መንፈስ ቅዱስ ሆይ ተመስገን። እንደገና ረስተነው ከሆነ፣ ትቢያ ወስዶብን ከሆነ፣ በፊት ጠፍተንበት እንዳንደገፍበት በብዙ ችግርና መከራ ውስጥ አልፈን እምነታችን በአንተ ላይ ላልቶብን ከሆነ እግዚአብሔር ቃል ዛሬ መጽናኛ ስለሆነን እናመሰግናለን። መደገፊያ ስለሆነን እናመሰግናለን። ስለዚህም ከፍጥረት ጋር ተስማምተን እግዚአብሔር ሆይ አንተ ታላቅ ነህ እንላለን። የአንተ ታላቅነት ቢታይም ባይታይም ታላቅነት ጎሎ አያውቅምና እናመሰግንሃለን። በዚህ ታላቅነት ላይ እንድንደገፍ እርዳን። እነሆ በቀኛችን በግራችን 10,000 ቢወድቅ ወደ እኛ ክፉ እንደማይመጣ ቃል የገባህልን አምላክ ነህ። በሞት ጥላ መካከል እንኳን ብንሄድ እንደማትተወን ቃል የገባህልን አምላክ ነህ። በትንሽም ይሁን በብዙ ማዳን የምትችል አምላክ መሆንን ቃል ገብተህልናል። ይህንንም እኛ አይተናል። በትንሽም ይሁን በትልቁ የአንተ ክንድ ረድታን አይተናልና ስለ ረዳትነት፣ ስለ አባትነት፣ ስለማያልቀው የዘላለም ፍቅርህና ምሕረትህ እጅግ አድርገን እናመሰግናለን። ስላስተማርከን ቃል ተባረክ። በሚቀጥለውም ጊዜ ደግሞ የምትናገረንን እንድናደምጥ የአንተ ምሕረት፣ የአንተ ቸርነትና ጥበቃ ከኛ ጋር ይሁን። ይህንን ሁሉ ጸለይን፣ ስለሰማን ተመስገን። በሕያው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖች። በሚቀጥለው በቀን 3 እስክንገናኝ ድረስ የእግዚአብሔር ቸርነትና ጥበቃ ከሁላችን ጋር ይሁን። ተባረኩ።